ላይሰፋ የተተረተረው አብይ አህመድ የትግራይ ህዝብ ነው መጨፈር ያለበት ወይስ የአማራ ህዝብ? ወይ መተዛዘብ ይላል አርእስቴ ማለት ነው። ልድገምላችሁ ማለት ነው። ምክንያቱም የአማራ ህዝብ አሁን በግላጭ አይተነዋል፣ በድፍረት መናገር እንችላለን ማለት ነው። ሴት ከወንዱ ጋር፣ አሮጌ ከሽማግሌ ጋር፣ መነኩሴው ከቄሱ ጋር ሲጨፍር አይተናል። መቀሌ ተያዘች በመባላቸው ማለት ነው። ይሄ ላይሰፉ መቀደዳቸው ልማዳቸው መሆኑ እንኳን ብናቅ ትልቁ የኛ እዚህ ላይ ያገኘነው ድል ከማን ጋር እየኖርን እንደነበረ ማን እንደሆነ ጎረቤታችን ጠንቅቀን አውቀናል ማለት ነው። አሁን መቀሌ መያዟ፣ መቀሌ ሌላ ሀገር ናት ወይስ ሌላ ፕላኔት ነበረች? እንደ ኢትዮጵያ ነበረች እኮ፣ ኢትዮጵያ የወለደች እኮ ነች ትግራይ። ትግራይ ተያዘች ወይ ደግሞ ትግራይ መቀሌ ተያዘች ስትባሉ ለዛውም በውሸት ማለት ነው። ምንድን ነው ያስደለቃችሁ? እናንተ ሆኔ እስኪ ዛሬ መልስ ስጡኝ። እንታይ እዩ ኣሳዕሲዑኩም? ምንድን ነው ያስደለቃችሁ? መቀሌ ተያዘች እና ምን ይጠበስ? ትላንትና የት ነበረች እንዴ? ሌላ ፕላኔት ውስጥ ነበር እንዴ የምንኖረው? የዚህን ያህል important ሰዎች ነን? የዚህን ያህል ሀገራችን ለመርገጥ ትጓጓላችሁ? ትቀበሩበታላችሁ እንጂ አትገቡም። ዋናው ልንገራችሁ፣ መቀበራችሁ እንጂ መግባትና መኖር አይቻልም። መግባትና መሞት መብት ነው። መኖር ተደላድሎ ግን አይቻልም። በመቀሌ ትላንትናም ገልጨዋለሁ። ዛሬ ድጋሚ ይሄንን ልናገር የጋበዘኝ በስመ አብ፣ liquor ኦቹ አተረፉ ነው የሚባለው። በትላንትና ቀን liquor ኦቹ፣ liquor store ኡ አተረፈ ነው የሚባለው። መቀሌ የዚህን ያህል ለእናንተ ዱባይ ነች። ትግራይ ለእናንተ የዚህን ያህል እስራኤል ነች ወይ ደግሞ የሌለ ፕላኔት ውስጥ ያለች አገር ነች ትግራይ ለእናንተ። የዚህን ያህል ነው ጥማታችሁ። አበስ ገበርኩ። አቤት ውርደት፣ አቤት ውርደት፣ አቤት ውርደታችሁ! ዓለም ታዘበቻችሁ። ለእኛ ግን ገና ትላንትና ነው የጀመረው ትግላችን። ያዙ ያዙና እንተያይ። ኦኬ፣ ጀምረናል ትላንትና ገና ገና ገና። እስካሁን እኮ የባሰ እንዳይመጣ ስንከላከል፣ ቤታችን ስንከላከል ነበር። አሁን ይኸው ይኸውላችሁ መቀሌን የፈለጋችሁት የናፈቃችሁት ለምን ገብታችሁ ፎቶ አትነሱም? እንደ ልማዳችሁ በእስክስታ ብቻ በቃ። አቤት መቀደድ፣ አቤት መተዛዘብ፣ አቤት መተዛዘብ። ከእናንተ ጋር ነበረ እኛ 110 ሚሊዮን ተብለን የምንቆጠር የነበር ነው ከእናንተ ጋር። አቤት በእኛ ብቻ ደግሞ እንዳይመስላችሁ ትዝብት ውስጥ የገባችሁት። በእናታችሁ share፣ የትግራይ ልጆች፣ የኦሮሞ ልጆች ይህንን share አድርጉና አድርሱላቸው በየቤታቸው። እነዛ ተደብቀው እንኳን የሚጨፍሩት በየቤታቸው እንዲደርስ። ምድረ ጴንጤ የሀበሻ ቀሚስ ለብሳ አንገቷን አስረዝማ እንዲህ እንዲህ ስትል ነበር። ምን የትግራይ ህዝብ ከሆነ ነፃ የወጣው ለምን የትግራይ ህዝብ አይጨፍርም? እናንተ እነማን ናችሁ? እነማን ናችሁ እናንተ? እስኪ ንገሩኝ። ምድረ ጴንጤ፣ ምድረ ከሃዲ፣ እግዚአብሔርን የካዳችሁ ሰው እንኳ አይገርመውም። ምድረ ጴንጤ በአማርኛ በእንትን የአበሻ ቀሚስ የቅማንት እኮ ነው ደግሞ እሱ የአማራ አይደለም። የቅማንት ልብስ ለብሳ አንገቷን አስረዝማ ምን ይጠበስ ብለሽ ነው? ማነሽ አንቺ? የትግራይ ህዝብ ተጨቁኜ ነበረ፣ በTPLF ተገዝቼ ነበረ ሲል የትግራይ ህዝብ ነው መጨፈር ያለበት። ጎንደርና ጎጃም ጭፈራው ምንድን ነው? ኦሮሞ ሲጨፍር አልሰማን። ማንም ብሔር ብሔረሰብ ሲጨፍር ከዛች አማራ ክልል ከሚባል ህዝብ አማራ ክልል ብለን ከሰጠነው እኛ አማራ የሚባል አበደን የለም። ይሄንን እርግጠኛ ነኝ። ግን እኛ ነን የሰጠናችሁ ስም ክልል ሰጥተን ሰው እንድትሆኑ ማለት ነው። እና በሰለ በሊታ ዛሬማ በድፍረት ነው የምንናገረው። አየናችሁ እኮ እስካሁን ወላጆቻችንን ቤተሰቦቻችንን ነው አይባልም። ህዝቡ ምን አጠፋ? ህዝብ አይደለም እሊቱ ነው እየተባል መጥተናል። ከዚህ በኋላ በጭራሽ። ዋናው ምን መሰላችሁ? እንደ በአሜሪካ ህግ ራሱ በየትም ዓለም ህግ ቀድሞ ለነካህ ምህረት ሊኖርህ አይገባም። ቀድማችሁ ነው የነካችሁን፣ አየናችሁ። እኛ መቀሌ ተያዘ አብይ አህመድ ያለው እኮ ትግራይን ነፃ አወጣናት ስላለ ትግራዋይ ነበር መጨፈር ያለበት። የጎጃም እስክስታና የጎንደር እስክስታ ምን ይጠበስ? ምን የሚሉት ነው? እንዴ? መሳቂያ ማፈሪያዎች እነማን ናችሁ እናንተ በእኛ የምትጨፍሩት? እኛ ማንፈልገው አብይ አህመድን ነው፣ TPLF ን አይደለም። የትግራይ ህዝብ ደግሞ በተመታ ቁጥር እንደሚስማር ይጠብቃል። በደንብ አድርገን ነው ትናንትና የጠበቅነው። ደግሞ የባሰ የባሰ የእኛ ትግልማ ትናንትና እኮ ነው የጀመረው። ገና እኮ እኛ እኮ ምንም አትንኩን እያልን እኮ ስንከላከል እኮ ነው የቆየነው። ከዚህ በኋላ ያዙና እንያዝ እንግዲህ፣ ያዝ ያዝ። ከዚህ በኋላ ድሕሪ ሕጂ እኮ እዩ ናትና ጦርነት። ሱሪያችን የሚተያይበት እኮ ከዚህ በኋላ እኮ ነው። ምን አግኝታችሁ ነው መቦረቃችሁ በእኔ ሞት? ምንድን ነው ያገኛችሁት? ይሄ ሁላ ጥሬ ስጋ መቼስ በሰበብ አስባብ መብላት ልማዳችሁ ነው። ኑረን አይተናችኋል። ኑረን አይተናል። የልጅ ክርስትና፣ የልጅ በርዝዴ ተደርጎ የህፃናቶች ሳይሆን በርዝዴዩ የትልልቁ ነው በርዝዴዩ። ይህንን ኑረን ስለምናውቃቸው አይገርመንም። በየሰበብ አስባብ ሆዳችሁ መጠረቅ ልማዳችሁ ነው። ከዚህ በኋላ እኮ በስመ አብ ምንም መርሲ እኮ ነው የሌለው፣ ምህረት የሌለው እኮ ነው የሚነገራችሁ። እነንቶኔ ክልል 3 እንድድሽ እንድድሽ ማመስገን አለባችሁ። እንድድሽ የምትሉበት ቋንቋ የሰጠን እኮ እኛ ነን። ከአክሱም የፈለቀ፣ ከግዕዝ የወጣ ትግርኛ፣ ከትግርኛ የወጣ አማርኛ እኮ ነው የምትናገሩት። የጉማሬ ስጋ ስትበሉ ክርስትና ያስጠመቀ ህዝብ እኮ ነው በመሞቱ ተደስታችሁ ስትደለቁ የዋላችሁት። ሞቱ ነው ደስ ያላችሁ አይደለ? ሞቱ መደብደቡ በአውሮፕላን ነው ደስ ያላችሁ። መድማቱ ነው ያስደሰታችሁን ያስደለቃችሁ እንጂ ትግራይ ተያዘች ብላችሁ የትግራዋይ ብቻ ነው መደሰት ያለበት። የትግራይ ህዝብ ነው መጨፈር ያለበት። የእናንተ መጨፈር ምን የሚሉት ነው እንዴ? ምንድን ናችሁ እናንተ? ክብረት የሚባል የማትወዱ፣ ስትታፈሩ ስትከበሩ እዩኝ እዩኝ የምትሉት። ስክሪንሻት እያደረኩ የብዙ ሰው ገብቻቸዋለሁ። ቤተክርስቲያን አማኞች ነን ባዮች፣ እዚህም እዛም የለንም ባዮች ትላንትና ጉዳቸው ወጥቷል። በቃ ክራውን አድርጋችሁለት አብይ አህመድ በቃ ንጉሳችን እ? ኧረ ሸሻ ነነነነ በሉለታ። ልማዳችሁ አይደለ መቀደድ? የትኛው መቀሌ ነው? ሌላ የሆነ ማርስ ውስጥ ያለችው መቀሌ ነው ያስያዛላችሁ? የትኛው መቀሌ ነው የተያዘው? መቀሌ ቢያዝስ እናንተ ምን ቤት ናችሁ እናንተ የምትጨፍሩት? በምን ሂሳብ? ወይ ድፍረት ወይ ውርደት! ከእናንተ ጋር ነበረ የምንኖረው፣ ከእናንተ ጋር ነበረ የተዋለድነው፣ አብረን የኖርነው ከእናንተ ጋር ነበረ። የትግራይን ህዝብ መሞት የሚያስደስታችሁ? ይሄንን አሁን ደግሜ የምለው የወሎ ህዝብ አይጨምርም። የወሎ ህዝብ አማራ ህዝብ አይደለም፣ ኦሮሞ ነው። የወሎ ህዝብ ኦሮሞ ነው። አሁንም ደግሜ ደጋግሜ የምናገረው ያለው ክልል 3 የማስቀምጠው ጎንደርና ጎጃም ነው የማስቀምጠው ያለሁት። ባህር ዳርና ጎጃም ነበረ ሲጨፈር የነበረ፣ ወሎ አልነበረም። ስለዚህ እነንቶኔ አየናችሁ። የትኛው መቀሌ ነው? የትኛው መቀሌ ነው የያዘላችሁ? እንኳን እናንተ መሪያችሁ በዓለም ተዋረደ። ይሄ ውርደተኛ፣ ይሄ ውርደታም ላይሰፋ የሚቀደድ፣ አሁን በትዊተር ላይሰፋ ነው የተቀደደው፣ ላይሰፋ። እኛ ግን ገና ትግል የጀመርነው ትላንትና ነው። ትላንትና እፎይ፣ ይሄን የፈለጋችሁት በሉ ያዝ እንያዝ ብለን ትግል የጀመርነው ትላንትና ነው። እነ እንድድሽ በላዕቲ ዘይበሰለ እ? አቶ ገዱ ደግሞ አየነው እኮ፣ ወይ ጉዴ! እኔ እኮ የት ሄጄ ልፈርድ? ወይኔ በስመ አብ! እኔ እናንተ ብሆን ደግሜ ሳላረጋግጥ አልናገርም። እናንተ ቀዳዶች ግን የአባት ሆነባችሁ ውሸት። ውሸት የአባት እኮ ነው። በቃ የተወረሰ ምንም ማድረግ አይቻልም። እኛ እኮ ሳናረጋግጥ ለመጻፍ የተጻፈ ሼር ለማድረግ እንኳን እንሸማቀቃለን። ሳይረጋገጥ ከዋናዎቻችን ሳንሰማ ስንል እንዲህ ያለ ጨዋ ህዝብ ነው የከሰራችሁት። ትላንትና እስከ ትላንትና በጣም በስሱም ብትሆን ገመድ ነበረች። ትላንትና ግን ተበጥሳለች። ከክልል 3 የነበረን ግንኙነት አብቅቷል። እኛ ለሞት ነው እናንተ አስደሰታችሁ። የእኛ ትላንትና ደም ሲያፈሰው የነበረ አብይ እኮ ትግራይ ልትወለድ ስትል በምጥ መሃል የፈሰሰ ደም ነው። ይህንን አታውቁም? በምጥ መሃል ደም ይፈሳል። ልጅ ሲወለድ ደም ይፈሳል። ያ ነው እኛ ሀገር አሁን በትግራይ ውስጥ እየተደረገ ያለው። እኔ ኢትዮጵያዊ አይደለሁም፣ ትግራወይቲ ነኝ። ትግራይ የምትባል ሀገር ሊሰራ ደግሞ እሰራለሁ። ትላንትና በዚህ 2 ሳምንት ሲፈስ የነበረ ደም ትግራይ አርግዛ ለመውለድ ነበር የደማችው። በእኛ የተወለድንበት ነበር እናንተ የተደሰታችሁት ነው ወይስ በሞትንበት? ቀጤማ ሆናችኋል እኮ። ትግራይ እኮ ገምተዋል እኮ፣ መሬቷ እኮ ገምተዋል። እኛ ግፍ መናገር አንፈልግም። 2 ዓመት እንዳንድ ቀን ዘር ጠቅሰን ሳንሳደብ የምንወቅሰው እሊቱን ብቻ ነበረ። ከዛሬ ጀምሮ ግን ለየላችሁ እኮ ለየላችሁ። አበሻ ቀሚስ ለብሳችሁ መሳሪያ ይዛችሁ እንዲህ እንዲህ ስትል እኮ አየናችሁ። መቀሌ ተያዘች ብላችሁ መቀሌ፣ የትኛው መቀሌ ነው የያዛችሁት?
የትኛው መቀሌ ነው ይዣለሁ ብሎ የነገራችሁ ቀዳዳችሁ? ወራዳ በዓለም ተዋረደ። በዓለም ደረጃ ተዋረደ። ተዋርዶ አዋረዳችሁ፣ አፍሮ አሳፈራችሁ። እናንተ ልንገራችሁ፣ በምንም ተአምር ለማንም ክብር የሌላችሁ፣ ክልል 3 ለማንም ክብር የሌላችሁ። ክልል 3 ብዬ ስል ቅማንትና አገውን አይቀላቅልም። ያ ኩሩ ህዝብ፣ ያ ክልል እንደ ሰው የሚያንቀሳቅሰው ቅማንትና አገውን አይከልልም፣ አይወክልም። በጭራሽ በጭራሽ። ጀግና ያለበት ቅማንትና አገው ነው። ኦኬ፣ እነሱን ከዛ አውጡልኝ። ከዛ በተረፈ ግን እነ እንኩቶ እነ እንኩቶ እየዘለላችሁ እየገባችሁ ፎጣ ለባሽ፣ ምድረ ፎጣ ለባሽ፣ የእናንተ ሬሳ ትግራይ በስብሷል። እናንተ ብታስቡ የወጣ ጎረምሳችሁ ነበር መጀመሪያ ማሰብ የነበረባችሁ፣ መቀሌ ተይዛለች ብላችሁ ከመደለቅ ማለት ነው። መቀሌ ልትይዙት አታስቡት። መቀሌ መያዝ ማለት ረመጥ መያዝ ማለት ነው። ተግባባን? ረመጥ ውስጥ እጃችሁ ውስጥ ማስገባት እንደሆነ አስቡ። መቀሌ ደግሞ ትላንትና ነው የጀመረች ልትዋጋችሁ። ትላንትና ነው መከታውን የጀመረችው። እስከ ትላንትና ድረስ ስታባብላችሁ ነበረ። አያችሁት እኮ ባህር ዳርም ይሁን ሌላ ቦታ ሲመታ እኮ ታርጌቱን እንጂ ዝንብ አልገደለባችሁ። እናንተ ግን በማይካድራ ገብታችሁ ራሳችሁ ያረዳችሁት ወደኛ አላከካችሁት። ኧረ ጉድ እኮ ነው እናንተ ታጥባችሁ የማትጠሩ ሽንፍላ። የምናምነው ይሄ ሰው ትክክል ነው የሚናገረው የምንለው ሰው እንኳን የማይካድራ የታረዱትን ወደኛ ሲያላክከው አይቻለሁ። ማይካድራ ገብቶ ያረደ ፋኖ ነው። ፋኖ ነው ገብቶ ያረደው ሰላማዊ ህዝብ። እናንተ ናችሁ HIV ያለው ሰው አስከትላችሁ ገብታችሁ ሴቶቻችን በማስደፈር ወንጀል የሰራችሁት እናንተ ናችሁ። ሰላማዊ ሰው ማንን ነው የምትደግፈው ብላችሁ እውነቱን በተናገራችሁ ሽሬ ውስጥ ከ10 ከ15 በላይ ወጣቶች ረሽናችኋቸው የሮጣችሁ የሸሻችሁት እናንተ ናችሁ። የእናንተ ገበና እንዳይወጣ እናንተ ዛሬ አዙራችሁ የማይካድራውን የአብዬ ወደሚያዟዙራችሁ ለመሄድ በጭራሽ። ትግሉ ጀምሯል። እንግዲህ ትግሉ ተጀምሯል። ከትላንትና እስከ ትላንትና የነበረ እናንተ የምትሰሩት ጥፋት ነበረ እየቆጠረ ሲከላከል ይኖራል። አሁን ግን ጀምረናል፣ ጀምረናል፣ አውቀናል። በድፍረት ነው የምንነግራችሁ። እናንተ እንኳን የእኛ ሞት አስደስቷችሁ ስትደለቁ ዊስኪ ቤት ዊስኪ እስኪጠፋ ድረስ፣ ሊከሩ ባዶ እስኪሆን ድረስ፣ ከብቱ ከምድር እስኪጠፋ ድረስ ጥሬ ስጋ አርዳችሁ በሰው ሀገር የሚሆን በሀገር ቤት ስትበሉ ትግራዋይ በማለቁ በመሞቱ ነው። እናንተ ማለቃችሁ ማን ይንገራችሁ? እናንተ እኮ ሰላማዊ ህዝብ እኮ ነው በአውሮፕላን የገደላችሁት እንጂ በምድር ታግላችሁ እኮ የገደላችሁት ማንም የለም። እናንተ ናችሁ ቄጤማ የሆናችሁት። ቄጤማ፣ እግዚአብሔር ምስክሬ ነው። ቄጤማ። እኔ የደረሰኝ ማስረጃ ብዘረጋው ቄጤማ የሆናችሁት እኮ እናንተ ናችሁ። ሰው በመሞት አያስደስትም። ትግራዋይ ሰው በመሞት አያስደስትም። ግን ራሳችሁ የዘለላችሁ እንደ እርጎ ዝንብ እየገባችሁ እንደ እሳት ራት ብርሃን አይታ እንደምትገባ እናንተ እኮ የበራበት ላይ ገብታችሁ ነው የተቃጠላችሁት ራሳችሁ። ወታደር ደግሞ ሲሞት ሊገድል እስከመጣ ድረስ አያሳዝንም። ሰላማዊያን ግን አልገደልባችሁም። እናንተ ግን ሱዳን አዘግቶ ከኤርትራ ጋር ሆኖ ከሱማል ጋር ሆኖ ከስድስት ሀገራት ሆኖ ድል እንኳ ብታመጡ፣ እንደው የሌለ ድል አይደለ ስታወሩ የዋላችሁት? ድል እንኳ ብታመጡ የእናንተ ገዱ ገዳዳ እኮ ከእናንተ ጋር የሞተ ኤርትራዊ ረስቶ፣ ከእናንተ ጋር የሞተ ሶማሊያ ረስቶ፣ ከእናንተ ጋር የሞተ ሱዳን ረስቶ፣ ከእናንተ ጋር የሞተ ሌላ ብሔር ብሔረሰቦች ረስቶ እኮ ገዱ ገዳዳ እኮ የአማራ ልዩ ኃይል እኮ ነው ሲያመሰግን የነበረው ትዊተር ላይ። የዚህን ያህል እኮ ነው ካፍንጫችሁ አርቃችሁ የማታስቡት ጎረቤት ሆነን የምንኖር የነበረው፣ የአንድ ሀገር ውስጥ ስንኖር የነበረው። ከዚህ አርቃችሁ ከማታስቡ ጎንደርና ጎጃም የሚባል ያላችሁ ማለት ነው። ከዚህ አርቃችሁ የማታስቡ ገዱ ነው አለቃችሁ። እንግዲህ መሪያችሁ ማን ነው? ገዱ ገዳዳ። ምን አለ? ጀግናው የአማራ ክልል ልዩ ኃይል ኤርትራዊ መጥቶ አልሞተም ከእናንተ ጋር? ሶማሌ ተበድራችሁ ነፍስ አላመጣችሁም? ነፍስ እኮ ነው የተበደራችሁት፣ ነፍስ። እናንተ ሰዎች ብትሆኑ እናንተን ከማመስገን ይልቅ ያ ተበድሮ ያመጣውን ወታደር ነበር ማመስገን የነበረበት።
የደቡብ ሱዳኑን ነበር ማመስገን የነበረበት። ከሶማሊያ የመጣውን ነበር ማመስገን የነበረበት። ከኤርትራ መጥቶ ከእናንተ ጋር የሞተውን ነበር ማመስገን የነበረበት። ገዱ የእናንተ ገዱ ከእናንተ ስለወጣ እናንተ ደግሞ እነዚህ ናችሁ ማለት ነው። በቃ ከከከከ ዘራፍ እየገባሽ ስለሞትሽ ጀግንነት ተቆጠረልሽ። እስኪ ብቻችሁ ነበር እኮ መግጠም የነበረባችሁ። ብቻችሁ ብትገጥሙ ካለ ቆዩ። ብቻችሁ ብትገጥሙ ኑሮ እና ብታሸንፉ፣ ሞታችሁ ማልቃችሁን ብታሸንፉ ያኔ ነበር ጀብዱ የሚሰጣችሁ። ብቻችሁ ስላችሁ በቃ የኢትዮጵያ ወታደር ብቻ ከሶማሌ ከኦሮሞም አምጡ፣ ከሌላ ክልልም አምጡ፣ ከሌላ ክልልም አምጡ፣ ከወላይታም አምጡ። ኢትዮጵያዊ ብቻ ሆኖ ለትግራዋይ ታግሎት ኖሮ ቢሆን እና እንዲህ ብትናገሩ ያምርባችኋል። በጣም ማፈሪያዎች እኮ ናችሁ። ልታፍሩ እኮ ነው የሚገባችሁ። ይሄ ህዝብ እኮ ሊኮራ እኮ ነው የሚገባው። እግዚአብሔር ምስክሬ ነው። ልቦናችሁ ያውቀዋል። ምን አይነት ሰይጣኖች ናችሁ እያላችሁ ናችሁ በውስጣችሁ። እናንተ ውስጣችሁ እኮ እኛን ለመሆን በቃ ማትፈነቅሉት ድንጋይ፣ ማትመግቡት ጠንቋይ የለም እኮ፣ የለም። መሆንና መምሰል ይለያያል። እሆናለሁ ብሎ አይቻልም መሆን፣ ይከምርበታል እንዳይሆን እንዳይሆን። ገባህ? እሆናለሁ ብሎ መሆን ከተጀመረ እንዳይሆን እንዳይሆን እግዚአብሔር እንደሚከምርባችሁ አሁን እንዳያችሁት ማለት ነው። እሆናለሁ ብሎ አይገኝም መሆን። መሆንና መምሰል አይገናኝም። እኛን የሚመስል ደግሞ እንኳን እናንተ እነ ቦቅባቃ በዛች ምድር አልተፈጠረም። ልንገራችሁ፣ በዛች ምድር አልተፈጠረም። አብይ ለማኝ ከሶማሊያ ላንድ 20,000 ወታደር፣ ከደቡብ ሱዳን 4000 ወታደር፣ የኤርትራ እናቱ ትቁጠረው ሳይወድ የተማገደ የኤርትራ ወታደር። የኤርትራ ወታደር ወዶ አይደለም የተማገደው። እኛ በኤርትራ ወታደር ቂምም የለብንም። የኤርትራ ወታደር ጎናችን ስጋችን ሳይወድ በዚህ ሰይጣን ኢሳያስ ተማግዶ ከእናንተ ጋር ሞቶ፣ እናንተ ምስጋና ቢሶች፣ እናንተ ንፍጣሞች፣ የእናንተ ገዱ ገዳዳ ንፍጣም የአማራ ክልል ነበረ ሲያመሰግን የነበረው። በኋላ ሰርዞ ደግሞ ምን አለ? በኋላ ሰርዞ ደግሞ የማስተካከል ስራ ሰራ። ይዘነዋል። ዋናው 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 ተይዟል። የእናንተ ገዳዳ አብይ የቀዳዶቹ ለማስክ ነው የተቀመጡት። የእናንተ ጀነራሎች እነ ባጫ በጭባጫ ለማስክ ነው። ከኋላቸው ሆኖ ማን እየተታገለ እንዳለ እናውቀዋለን። ቢሆንም ግን ከ80,000 ወታደር አንድ መንጋግ ብታስገቡ፣ አንድ የትግራዋይ ጀነራል ብታስገቡ አይሰራም። ብቻው ምንም ማድረግ አይችልም። አይ ነው፣ ጀግና ነው። ዮሐንስ መንጋግ ጀግና ነው። የትግራይ ልጅ ነው፣ ጀግና ነው። ግን ብቻ ምንም ሊያደርግ አይችልም። እናንተ አትረዱትም። ስለዚህ አራችሁ ትበላላችሁ። አንድ ዮሐንስ ይዛችሁ ምንም ማስራት አይቻልም። ዮሐንስ ከጀርባ አድርጋችሁ ባጫ ብታናግሩ፣ ባጫ በምንም ተአምር ጀግና ሆኖ ሊዋጋ አይችልም። አያችሁ ሲናገር ጫትና እንትን መድኃኒቱን ስላልወሰደ ከንፈሩ ሲደርቅበት፣ ትግራዋይ ሲናገር በበረሃ ከንፈሩ አይደርቅም እያለ ነበር ሲናገር የነበረው። ከባጫ በኋላ ያለው የዮሐንስ መንጋግ ወዲ ትግራይ ጀግናው ማለት ነው። ዮሐንስን እኔ አልሰድበው፣ ምክንያቱም ጀግና ነው። ጀግንነቱ ስላመናችሁ ከጀርባ አረጋችሁ እንደ ማስክ አይደለም የምትጠቀሙበት። ግን ቢያውቁ የብሔር ብሔረሰቦች፣ የኤርትራ ወታደሮች፣ የሶማሊያ፣ የሱዳን አሰባስባችሁ ታግላችሁ ይህ ሁላ credit ማን ነው የወሰደው? እነ የኛ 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 ሁሉ የዚህ ሁሉ አላፍ፣ የዚህ ሁሉ አላፍ ቄጤማ ሆኖ በትግራይ ምድር credit ኡ ማን ወሰደ? የአማራ ክልል ልዩ ኃይል ፋኖ ወሰደው። እውነት ፋኖ ነው ታግሎ። ይሄ እነዚህ ናችሁ እናንተ። እናንተ ምስጋና ቢሶች፣ ከእናንተ ጋር ሆኖ የተዋደቀ እንኳን የማታመሰግኑ። ከዚህ በኋላ እኔ ትግራወይቲ ነኝ፣ ትግራይ የምትባል ሀገር ሰርተው እንዲሰጡኝ ነው ማስገድዳቸው። አባቶቼ፣ ወንድሞቼ፣ እህቶቼ፣ እናቶቼ፣ ትግራይ የምትባል ትግራወይቲ የሚል ዜግነት እንዲሰጠኝ ነው ከዚህ በኋላ እማስቸግራቸው። ተግባባን? ምክንያቱ ከእናንተ ጋር መኖር እንደ እስራኤልና ፍልስጤም በአጥር ከዚህ በኋላ የሚሆነው በአጥር ቦታ ካላችሁ ማለት ነው። ቦታችን እስከ አለውሃ ምላሽ መተን እንቀረድደዋለን። ይገርማችኋል እናንተ ይሄንን እኛ በተመታን እንደሚስማር እንደምንጠብቅ ነው የምንነግራችሁ።
እንደ መስማር እንጠብቃለን። ውሸታሞች በውሸት እስክስክስ እንድድሽ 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 አራራ አላችኋ። ዛራችሁ ለማቋደስ ነው የጨፈራችሁት። ዛራችሁ ለማቋደስ እናንተ ጠንቋይ፣ የጠንቋይ ዘር ሁላ። የትግራይ ልጅ ለእናንተ የከፈለው እስካሁን የሚቆጨኝ የሚያንገበግበኝ እንደ እግር እሳት። ከዚህ በኋላ ግን game over, game over። በማን ላይ እንደሚሆን ደግሞ በማን ላይ ፀሐይ እንደሚጠልቅ ደግሞ አብረን እናየዋለን። እነ እንድድሽ በላዕቲ ተይበሰለ ምሳኻትኩም ሲ ምሳኻትኩም ክንረኣየ ኢና። እዚኣቶም ሲ ሕሰብዎ እሞ ደዊልኩም በኣምሓርኛ ንገርዎም። ክትድውሉ ትደልዩ ብጅጂ ደውሉ። ተዛዘብን መተዓዛዘብ እምበር መተዓዛዘቢ ኮይና ኣላ ናይ ትማሊ መተዓዛዘቢ። ለማኝማ አንተና ያንተ መሪ ነው። የሰው ነፍስ የምትበደሩ እናንተ፣ የሰው ነፍስ ከሶማሊላንድ አገር ሁና የአልሸባብ መሰብሰቢያ ሶማሌላንድ፣ ከሶማሌላንድ 20 ሺህ፣ ከደቡብ ሱዳን 44 ሺህ፣ ማነው 2 ሺህ፣ 4 ሺህ፣ 20 ሺህ ሳይሆን 4 2 ሺህ። አቤት፣ ሄሎ።
ሄሎ።
አቤት አቤት፣ ንገሪልኝ።
አዎ ጂጂ።
Yes, I am.
Live ላይ ነሽ?
አዎ፣ አላየሽኝም?
ምንድን ለማስተላለፍ ነው፣ መልእክት ለማስተላለፍ ነው በአማርኛ።
ቀጥይ።
እኔ በጣም በጣም በህይወቴ ያዘንኩት ጊዜ ቢኖር አሁን ነው። ምክንያቱም እኔ አማርኛ ተናጋሪ ማለት አዲስ አበባ ነው ያደግኩት። በእንደዚህ አይነት በቤተሰብም በጨዋ ቤተሰብ ሁል ጊዜ አሁን እኔ ትግራዋይ የሚለውን ነገር በፊት አልቀበልም ነበር። ምክንያቱም ኢትዮጵያ አንድ ናት። ለምንድን ነው ትግራይ፣ አማራ፣ ኦሮሞ ምናምን የሚባለው? ሁሉም ሰው አንድ ነው። በቃ በኢትዮጵያ እዚህም ሀገር ውጭ ነው የምኖረው። ምንድን ነሽ ሲባል በኢትዮጵያ ሀበሻ ነው የምለው፣ የሁሉንም በማማከል ማለት ነው። አሁን ግን politics ብቻ መስሎኝ ነበር። ሰው ውስጥ በተለይ አማርኛ ተናጋሪዎች ደማቸው ውስጥ ዘረኝነት እንዳለ፣ ክፋት እንዳለ ያየሁት። ጦርነት የሚደግፉ እንደውም ጦርነትን ለምንድን ነው የሚሆነው? ጦርነት ለምን ይደረጋል? እኛ ሁላችንም እኮ አንድ ልብ አንድ ሀሳብ ብንሆን ብሔር ብሔረሰቦች ይሄ ነገር እኮ አይሆንም። ወንጀለኞች ከሆኑ የሚፈለጉት ኢህአዴግ ውስጥ የነበሩት ብልጽግናም ህወሀትም everybody ወንጀለኞች ናቸው። ስለዚህ ፍርድን ሁሉንም ነው የሚመለከተው። አንዱን ይቅርታ ጠይቅ፣ አንዱን ይቅርታ ተደርጎለት፣ አንደኛው ደግሞ ይቅርታ የማይደረግበት ምክንያት የለም ይቅርታ ከሆነ። ይሄ ግን ትክክለኛ ቅንዓት፣ ምቀኝነት፣ አድመኝነት የሚባል አለ መጽሐፍ ቅዱስ ላይ። መጽሐፍ ቅዱስን እናውቃለን የሚሉ ሰዎች ሳይቀሩ ደማቸው ውስጥ
ማን የሰጣቸው መጽሐፍ ቅዱስ? እነሱ የሚያውቁት ከየት ያመጡት መጽሐፍ ቅዱስ ነው የሚያውቁት? ፓጋኖች ናቸው። የምን መጽሐፍ ቅዱስ ነው? የጉማሬ ስጋ ሲበሉ የነበረ ክርስትና ያስነሳቸው እኮ ትግራዋይ ነው። ከየት ያመጡት? አየነው እኮ፣ አየናቸው እኮ።
ገባኝ የሚሉትም ማለት ነው። ገባኝ የሚሉት ራሳቸው ማለት የገባቸው ሰዎች እዚህ ውስጥ አይመለከቱም። ሁሉንም ሰው መወቀስ አልችልም። ምክንያቱም included me፣ እኔም ራሴ አማኝ ስለሆንኩኝ በእንደዚህ አይነት ቆሻሻ spirit ውስጥ አልተሞላሁኝም። እግዚአብሔርን አመሰግነዋለሁ። አሁን ግን ያየሁት መቀሌ ተይዛለች ሲባል ከዛ በፊትም ጀምሮ ጦርነቱን እየተቃወምኩ ነበረ። እግዚአብሔርን እናውቃለን የሚሉ ሰዎች ኦርቶዶክስ የሆኑ ጴንጤ የሆኑ ማንኛውም ሰው ማለት ነው ድምፀ ተአቅቦ አደረገ። ድምፀ ተአቅቦ አደረገ። ግራ ገባኝ። ይሄ ነገር ምንድን ነው? ኢትዮጵያ ከኢትዮጵያ ውጭ ትመስላለች። መቀሌና ትግራይ ከኢትዮጵያ ውጭ ይመስል ወራሪ ስድስትና ስምንት ከውጭ መጥቶ ሲወራት ሆ ብሎ ይሄ ነገር እኮ ትክክል አይደለም ያለ ሰው except ትግራዋይ ብቻ ነው ይህንን የሚቃወመው እና ኦሮሞ ደግሞ ሌሎች ብሔር ብሔረሰቦች ማለት ነው። እንደዚህ አማርኛ ተናጋሪ ግን በግልጽ አሁን እኔ ብዬ አላቅም በህይወት ዘመኔ። አሁን እንድንል ግን ያስገደዱንና እየገፉን ያሉት እነሱ ናቸው። ፍቅርን ስናሳያቸው ጥላቻን እያሳዩን፣ እውነትን እየሰበክን ከክፋት ጋር ሲተባበሩ አድመኛ ሲሆኑ እያየሁኝ ነው እና ምንድነው ግብፅ ምንድነው ግንቡ የአባይ ግንብ ትራምፕ ተናገረ ተብሎ ሁሉም ሰው ነበር አለ እንዴ ተንጫጫው። መለስ ነው ያንን ግንብ የሰራው፣ ያንን አባይ የሰራው፣ ግን ሁሉም ተንጫጭቶ ነበር። ታዲያ አሁን እነ ግብፅ፣ እነ ኤምሬት፣ እነ ሱዳን፣ እነ ኤርትራ ከበዋት ኢትዮጵያ ከተባለች ትግራይ ኢትዮጵያ ብላ ደሟን ከዚች ጊዜ ድረስ 100 ዓመት ሙሉ በትግራይ ደም ተጠብቃ ተከብራ እያለች ሽልማትና ክብር የሚገባቸውን ጀግኖች ጠቅላላ ፈርጆ በዘረኝነት ትግርኛ ተናጋሪውን በአጠቃላይ የመጥላት መንፈስ እየታየ ነው። ይሄ አያዋጣም።
እየታየ ያለው የትግርኛ ተናጋሪ የጥላቻ መንፈስ እየታየ ያለው ደግሞ ከአማራ ክልል ነው። ግልጽ ነው ይሄ። ይሄንን የትግራይ ተወላጅ ይሄንን ግልጽ ማድረግ መቻል አለብህ። እየታየ ያለው ከባህር ዳር ጎጃም ከሚባልና ከጎንደር ከሚባለው ከሌላ ጥላቻ ያየነው ነገር የለም። ሲጨፍርም ሲቆርጥም የነበረ ይሄ ነው።
በፍጹም።
በፍጹም ለይተው ወቅ።
እንደዛ ደግሞ ቢሆን የንጹሐን የሚጠቀሙበትን ተከዜውን የስኳር ፋብሪካውን የቀኑበትን እነዛ የቀኑባቸውን ነገሮች መብላታቸውን መጠጣታቸውን የማይወዱ እሱን ለመምታት ሲመታና ንጹሐን ሕዝብ ሲመቱ ኢትዮጵያ አንድ ናት፣ ፍቅር ያሸንፋል እያሉ ሲዘፍኑ ከነበሩት መካከል ታዲያ ለምንድን ነው ዛሬ ጸጥ ያሉት? እዛ ጋር ትራምፕ ተናገረ ባንደበቱ ብሎ መጥቶ ያላፈነዳውን ሰውዬ ተቃውመው ምርጫን ሁሉ ባይደንን ሲመርጡ ታዲያ ዛሬ እንዴት ነው የገዛ ወገናችን ነው ካሉ፣ ኢትዮጵያዊ ነን ካሉ?
አይ አሁን አንቺ የምታወሪው እኮ የየዋህ ልንገርሽ፣ አሁን የምታወሪው ያለሽው አንቺ የየዋህ ንግግር ነው። ከዚህ ወጥተናል እኛ። አሁን አንቺ ከምትናገሪው completely ወጥተናል። ታዲያ ለምንድን ነው? ታዲያ ለምንድን ነው? በቃ አይተናል። ትናንትና ግልጽ ነው አወቅነው።
በደንብ እንዲገባቸው ነው። በደንብ
አይገባቸውም። ምንም ልታስረጃቸው አትችይም። በግልጽና በግልብ እኮ ትናንትና አሳዩ።
ነው እንጂ አይገባቸውም።
ማስረዳት አትችይም።
ከዚህ አሁን congratulation congratulation ይባባላሉ። እኔ ምንድን ነው የምን ሰርግ ነው ወይስ ምንድን ነው ብዬ ያለው በጣም ማውቃቸው ሰዎች ናቸው። For what? For what? ምንድን ኳስ ጨዋታ ነው እንዴ የተጫወቱት? Congratulation ማለት መቀሌን ነበር እንዴ እስከዛሬ ሲፈልግ የነበረው? እሱ ጁንታ ሲል የነበረው መቀሌን ለመያዝ ነበር እንዴ እስከዛሬ? ጁንታዋ መቀሌ ነበረች? አልገባኝም። እኔ ምንም ሊገባኝ አልቻለም። መቀሌ በጣም አሳቀኝ እና በጣም ብዙ ጓደኞች የመረጥኩኝ በ block ነው በቃ እያባረርኩ ያለሁት። ማንን ክፉ ነገር ሲመጣን ማንነትሽን የምታውቂው ጓደኛነትሽን የምትመርጪው እና እኔ ኢትዮጵያዊ አይደለሁም። እኔ አሁን አወቅኩት ማንነቴ ብዬ ማላውቀው ትግራዊ እንደሆንኩኝ ነው አሁን ያረጋገጥኩት። ደግሞ በጀግኖች እጅግ በተከበሩ ንጹሐን በጣም በሚራሩ even ግፍ እየተደረገባቸው የሚራሩ ማርከው እንኳን እንደገና ተመልሰው አሳክመው የሚለቁ ዘር ውስጥ ስለተፈጠርኩኝ እኔ እግዚአብሔር አመሰግናለሁ። ይህ የእስራኤል ዘር ስለሆነ ነው እንጂ በእነሱ አመለካከት ጠፍታ ነበረ። ግን ማነው ተሸናፊ ማነው አሸናፊ እግዚአብሔር ነው እያየው ያለው፣ ጉራ አይደለም። ግን ማንነትሽን ክፉ ነገር ሲመጣ ነው ጓደኛሽን የምትለየው። እና በአጠቃላይ ፌስቡክ ያሉት በዛ ላይ ደግሞ አሁን ኦርቶዶክስ ልብስ አልብሶ ጴንጤ ነኝ ነበር ያለው አብይ መሐመድ። ጴንጤም አይደለም ምንም አይደለም። ግን አሁን ለፖለቲካ ተብሎ ዘነገደ ምናምን አብይ ጃንሆይ ምናምን ተብሎ ልብስ ለብሶ ከኦርቶዶክስ እንደተጠመቀ ሰማሁ። እና እንዲህ አይነት አወናብባጅ ማፊያ ሰው እነሱ አላወቁትም። ማፊያና የጥልቁ ሚስጥር ያለባቸው የኢሳያስ ድሮም ከኢሳያስ ጋር የተማከረ ጓደኝነት ያመጣ ይኸው ነው። ሲኦል ነው እየከተታቸዋል። እነሱም የሚጠቅማቸው መስሏቸዋል። ይሄ mission ከጨረሰ በኋላ የሚሰራውን ያውቃል፣ የሚሰራውን ያውቃል። አላወቁም እንጂ ለእነሱም እየጠቀማቸው አይደለም።
እኛ ላይ አይሰራውም እንጂ እነሱ ጋር ይስራ።
የሚሞቱት እነሱ ናቸው። ልክ ይህን ስራ ካስፈጸሙላቸው በኋላ እሱ እንዴት ምን እንደሚያደርግ ደግሞ ታያለሽ። ለእነሱም የሚጠቅማቸው አይደለም። ግን አሁን እኔ ለኦሮሞ ወንድሞቻችንን በጣም ነው ማከብራቸው፣ በጣም ነው ማመሰግናቸው። ከኛ ጋር ሌሎች ብሔር ብሔረሰቦች የቆማችሁ ሁሉ በጣም እናመሰግናቸዋለን። እናንተ ደግሞ አሁን በጣም ጠንካራ እንድትሆኑ እንቅስቃሴያችሁን በጥበብ እንድታደርጉትና አሁን እዛ ጋር busy የሆነውን ሰውዬ እናንተ አዲስ አበባ busy ማድረግ ትችላላችሁ። እሱን ትግራይን ብቻ አይደለም መጠበቅ ያለባችሁ፣ ማድረግ ያለባችሁን ነገር ልክ አሁን ትግራዋይ እየተንቀሳቀሰ እንዳለው ማድረግ ያለባችሁ ነገር አድርጋችሁ ይሄንን ሰውዬ ህልሙን፣ በህልም ነው የሚኖረው። ህልም የለውም፣ የራሱ ህልም የለውም። አንድ ሰው የራሱ ህልም ካለው ብቻ ነው ግብ የሚኖረው። በእናቱ ህልም ስለሆነ እየኖረ ያለው እግዚአብሔር እንደሚነቅለው በጣም እርግጠኛ ነኝ። የሰይጣን ደም ያለበት ሰው አይቆይም ይመስላል እንጂ ኢየሱስ ክርስቶስ ራሱ ተሸናፊ መስሎ ለእኛ ሞቶ እየተገረፈ እየተሰቀለ ተሸናፊ ነበር የሚመስለው አይደለም? ተሰቅሎ መስቀል ላይ ወይ ተሸነፈ የሚመስለው፣ ግን ያሸነፈው ማን ነው? ፍቅር በክርስቶስ ኢየሱስ ያሸነፈው ተመቶ ተቀጥቅጦ መስቀል ላይ የዋለው እሱ ነበር አሸናፊ ከሞት የተነሳው። የሞተች ትመስላለች፣ ያለቀች ትመስላለች። ብዙ ንቦች ብዙ እንትኖች ከቧት ሊሆን ይችላል ትግራይን፣ ግን አሸናፊ ናት። እና በጣም ልንኮራ ይገባናል። ምንም ተያዘች እዚህ ጋር ይሄ ደግሞ ያልሆነ ወሬ እያወራችሁ ደግሞ የምታለቃቅሱ ሰዎች በዚህ አጋጣሚ ፕሊዝ፣ ትግራዋይነት ከአባቶቻችን እንደተማርነው ጀግንነት የሆነ ስንፍናን የማያወራ፣ ውሸትን የማያወራ፣ በተግባር እነሱ ዋሹ ብለን መዋሸት የለብንም። በተግባር ነው እያሳዩን ያሉት። እነሱ ጸጥ ብሎ ስራቸውን እየሰሩ ፍሬ ነው የሚያሳዩን። ስለዚህ እንዲህ አይነት ትውልድ፣ የጠራ ትውልድ እየመጣ ነው ያለው። ድል ለእስራኤል እንደመጣው፣ እስራኤል በጣም ትንሽ ሆና እንደምታስፈራው፣ ትግራይ ደግሞ የነ ሰለሞን የነ ኩዊን ሽባ ዘር ስለሆነች ምንም የተጎዳች ምንም የተሰባበረች ብትመስል እንኳን እነ ጳውሎስ ተሰባብሮ ተሰባብሮ መርከባቸው ምንም እንዳልሆኑ ድልን እንዳገኙ ድል ለትግራይ ሕዝብ እመኛለሁ። ይሄ ደግሞ 100% በወሬ አይደለም፣ በዘፈን አይደለም፣ በውሸት አይደለም። እግዚአብሔር ድልን እያመጣላት እንደሆነ ነው የምነግራችሁ። ማናችሁ የሆናችሁ ቤተሰቦቻችን ትግራይ ያላችሁ፣ የምትሰሙ የማትሰሙ፣ በዓለም ሁሉ ያላችሁ ጸሎታችሁን ማድረግ ቀጥሉ። ትግራይ ለጸሎት እንጂ ለክፋት ነገስታት ባርነትን፣ ጭቆናን፣ ክፋትን፣ ምቀኝነትን፣ ድግምትን በሟርት በጥንቆላ የሚያስቡ አይደሉም። አባቶቻችን እናቶቻችን ለእግዚአብሔር ነው የሚንበረከኩት። ለክፉ ሰዎች አይንበረከኩም። ግብርን ለሚያስከብሩ አይንበረከኩም። ይህ መጽሐፍ ቅዱሳዊም አይደለም። እኔ ብቻ ልብላ፣ እኔ ብቻ አይመርብኝ። ይህ እኮ ቅናት ነው። በቃ መቀሌ ትግራይ አምራ ስለነበረ
አሳጥሪልኝና ሌላ ሰው እድል እንድሰጥ የኔ ቆንጆ።
ያ በቃ ቅናት ነው። ይሄ ቅናት ደግሞ አይሳካም፣ አይከናወንም። ጠላት ማን እንደሆነ ለይተናል።
አዎ፣ thank you። ጠላታችን ማን እንደሆነ ለይተናል። ጸላእትና መን ምዃኖም ፈሊጥና ኢና ወይ ፈተኽ። ጸላእትና ሓደን ሓደን ኣብ ክልል 3 ዘለዉ እቶም ኢትዮጵያውያን ኢና ዝብሉ ልሙፃት እዮም። ካልእ ጸላኢ የብልና። ኣገው ኣሎ ኣብ ክልል 3፣ ቅማንት ኣሎ ኣብ ክልል 3፣ ንዓኣቶም ኣይውክልን። ብዙሓት ናይ ኦሮሞ ተወለድቲ ኣብ ወሎ ምድሪ ኣለዉ፣ ንዓኣቶም ኣይምልከትን እዩ። ግን ፍሉጣት በዓል ዋይጦ ኣለዉ ኣብ ክልል 3 ጸላእትና ትማሊ ክስዕስዑ ዝወዓሉ ማለት እዩ። ተረዲእኩም ኣሎ? ስለዚ ጸላእትና ከዓ ስለ ዝፈለጥና፣ ጸላኢኻ ፈሊጥካ ከዓኒ ምንቅስቃስ ዝመስልዎ ነገር የለን። ፈታዊ መሲሉ ዘጥቅዓካ ጸላኢ እዩ ሕማቕ። ተረዲእኩም ኣሎ? ንሕና ከዓኒ ተጋሩ ተገሪህና ጸኒሕና ኢና። ተረዲእኩም?
ሄሎ።
ኣቤት። ደህና ነኝ፣ እግዚአብሔር ይመስገን።
ያው ትናንትና እንደነገርኩሽ ነው፣ የደም ምጥ ነው ብዬሽ ነበር ትላንትና። ይኸው የደም ምጡ ዛሬ እልል እያስባልን ነው።
በጣም።
አዳሜ ሳያውቁት እኮ ነው የሚገርምሽ። ትላንትና ሳያውቁት በእኛ ደስታ እኮ ነው እልል እያሉት የነበረው። ድል ያደረግነው እኛ፣ እልል እያሉት የነበሩ ግን እነሱ፣ ድል ያደረግነው ግን ዋጥ አድርገን ይዘነዋል። ድሉ ድል ያደረግነው እኮ ትላንት እኛ ነበርን።
ውይ፣ በስመ አብ።
ሳያውቁት በእኛ ደስታ እልል እያሉ ነበር፣ ግን ድሉ ውስጣችን አለ። ምን እንደተሰራ ትላንት ውስጥ ለውስጥ እናውቀዋለን። ይሄ የሚገርምሽ ነገር ማለት ነው፣ ትላንትና ለደስታ ብሎ ሲተኩሱ ሁለት ሰው ነው የገደሉት። ትላንትና ለደስታ የተተኮሰ ሁለት ወጣት ገድለዋል። የደስታ ሲተኩሱ ትላንት ይሄን ያህል ነው። የት እንደሚተኮሱ እንኳን አያውቁም። እነዚህ ናቸው አሁን የትግራይ ወታደር ሄደው የሚማርኩልኝ። የት እንደሚተኩሱን እንኳን የማያውቁ።
በስመ አብ ወወልድ ወመንፈስ ቅዱስ። ውይ፣ ምን እስቲ ዋለሽ? እኔ እኮ የገረመኝ ነገር ምንድን ነው የምትይው?
በፊት
አሁን ትላንትና ትግራይን ነፃ አወጣኋት ብሎ ሲል አብይ አህመድ ትግራዋይ ነው መጨፈር ያለበት ወይስ አማራ ነው መጨፈር ያለበት? ማን መጨፈር ያለበት?
እኮ እኔ እኮ ግራ የገባኝ የሚገርምሽ ነገር ማለት ነው በቃ እስከ ቅርብ ጊዜ እኔ የውጭ ጠላት እንኳን ያው በፖለቲካ በትንሽ በሀሳብ ባንግባባም ከነሱ ጋር ጥላቻቸው ይህን ያህል ነው ብዬ ገምቼ አላውቅም ነበር። ይህን ያህል አልመሰለኝም ነበር። የሀሳብ ልዩነት ብቻ ነበር የሚመስለኝ። የዘር ማጥፋት።